ሰይጣን ወንድሜ ሞት ሆይ ስሙ ኢየሱስ በተባለው ሰው ላይ ምን እናደርግበት የሚሻለንን እንማከር ዘንድ ና ምን እናድርገው? ሊያጠፋን ይሻልና መንግሥታችንንም ያጠፋዋልና መናፍስቱን ሁሉ ከእጃችን ይወስዳልና። ከዕለታት አንድ ቀን ከዕለታት አንድ ቀን በእኔ የሚያምን የዘላለም ሕይወት አለው ሲል ሰምቻለሁና ሞት ሆይ ዛሬ ምን እናድርግ አለው። እርሱም ጌታዬ ወንድሜ ሰይጣን ሆይ አንተ የክፋት ሁሉ መምህር ነህ፣ የሽንገላ ሁሉ መዝገብ ነህ፣ የበደልህም ቁጥር የለውም። በልቡ ገብተህ አስተው። እኔ ግን ስሙ በሚጠራበት ቦታ መቅረብ አልችልም። በቃሉ ባስቆጣኝ ጊዜ ጣቢታን በቅጽበት ገድዬ በቤቴ አስቀመጥኳት። ጣቢታ ሆይ ተነሽ ብሎም በስሟ ጠራት። ያን ጊዜ የሲኦል የመቃብር መሠረቶች ተናወጡ። እኔም ደነገጥኩ፣ ተሰወሩም፣ ሁለመናዬም ቀለጠ። የዚህች ብላቴና ነፍስ ማሰሪያ ተፈቷልና። ከዕለታት አንድ ቀንም ጎልማሳ በናይንን ገደልኩት፣ እንዲሁም ከእጄ ቀማኝ። ወንድሜ ሆይ በግልጽ እነግርሃለሁ፣ ወደ ቢታንያ ሄድኩኝ። ስሙ አልዓዛር የተባለ አንድ ሰውም ታሞ አገኘው። ተደሰትኩም፣ ይህ አስደንጋጭ ክርስቶስ የለምና። ከእህቶቹ መካከል ወስጄም በቤቴ አስቀመጥኩት። የዚህ ሰው እህት ማርያም ወዳጅህ አልዓዛር ታሟል ብላ ወደዚህ አስደንጋጭ ሰው ላከች። እርሱ ግን በጥበብ እኔ እንደወሰድኩ ታወቀ። እየተቆጣም መጣ። ሲገዳደረኝም እንደ ደካማ አለቀስኩ። ከመቃብሩ በርም ቆመ። አልዓዛር አልዓዛር ናውጣ በማለትም ጠራው። ቃሉንም ሰማው። አክሊሌም ከራሴ ወደቀ፣ በግንባሬም ወደቅኩ። እንደ ሸክላ ኃይሌን ሁሉ ቀጠቀጠ፣ የጨበጠኝም መሰለኝ። ወንድሜ ሰይጣን ሆይ እውነት እልሃለሁ አምላክ እንደሆነ እጠረጥራለሁ አለ። ሰይጣንም ወንድሜ ሆይ እኔስ ምን ላድርግ? እኔም ተጠራጥሬአለሁ። አምላክ ወይም ሰው እንደሆነ ሥራውን እረዳ ዘንድ ወደድኩ። 40 ቀን 40 ሌሊት በጾመ ጊዜ ወደ እርሱ ሄድኩኝ። ከዚህ በኋላ እንደ ሰው ሁሉ ተራበ። በዚሁ ጊዜ ከእርሱ ጋር ተገናኘው። አንተ የእግዚአብሔር ልጅ ከሆንክ እነኚህን ድንጋዮች ዳቦ ይሁን ብለህ እዘዝ አልኩት። ነገር ግን እኔ የእግዚአብሔር ልጅ ነኝ አላለም፣ አይደለሁምም አላለም። ነገር ግን ሰው የሚድን በመብል ብቻ አይደለም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ ሰው ይድናል እንጂ አለኝ። ዳግመኛም እረዳ ዘንድ መረመርኩ። አንተ የእግዚአብሔር ልጅ ከሆንክ ከዚህ ተራራ ዝለልና ወደ ታች ተወርወር፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ይልክልሃልና አልኩት። እርሱ ግን እሽም እምቢም አላለኝም፣ ሁኔታውን ሰውሮኛል። ነገር ግን አምላክህ እግዚአብሔርን አትፈታተነው አለኝ። 3 ጊዜ ሰው መሆኑን እረዳ ዘንድ ፈለግኩ። የእኔ የሆነውን ይህን ሁሉ ዓለም ተመልከት፣ ብትሰግድልኝ እጅም ብትነሳኝ ላንተ እሰጥሃለሁ አልኩት። ለአምላክ ለእግዚአብሔር ብቻ ትሰግድ ዘንድ እርሱን ብቻም ታመልክ ዘንድ ይገባል አለኝ። ያላሰብኩትን ይህን ሁሉ ባሰማኝ ጊዜም ተውኩት፣ ወደ ሰውም ገባው። ሊያስወጣኝ በመጣ ጊዜም ሰው ከሆነ ከንቱ ውዳሴን ይወዳል ብዬ አንተ የእግዚአብሔር ልጅ ነህ አልኩት። ቸል አለኝ፣ አላደመጠኝም፣ አስወጣኝ እንጂ። ከዕለታት አንድ ቀንም እነሆ ወደ ኢየሩሳሌም እመጣለሁ፣ ይሰቅሉኛል፣ ይገድሉኛል፣ በሦስተኛው ቀንም እነሳለሁ ሲል ሰማሁት። ከሰው ወገን ከሆነ እጣላው አስፈራራውም ዘንድ ወደድኩ። ስሙ ጴጥሮስ በተባለ ከደቀ መዛሙርቱ በአንዱ ልቦናም ገባው። አቤቱ ይህ በአንተ ላይ ይሆን ዘንድ ሐሰት ነው አልኩት። እርሱ ግን በሰከንድ ውስጥ ተረድቶኝ ገሰጸኝ። ሰይጣን ሆይ ከኋላዬ ወግድልኝ፣ የእግዚአብሔርን አታስብምና አለኝ እንጂ። እንደዚህ ባለኝ ጊዜም ለዘላለም ወደ እርሱ እንዳልቀርብ ፈጥኜ ሸሸው። ምን ላድርግ አለው። ሞትም አንተ ከክፋት አንዱን ፈልግ፣ በክፋት ሁሉ አንተ ታላቅ ነህና፣ ክፋት ሁሉም በአንተ ዘንድ ቀላል ነውና፣ የሐሰት መገኛም አንተ ነህና፣ የበደል ሁሉ መዝገብም አንተ ነህና፣ ከክፋቶቹ ሁሉ አንዱን ተጠቀም አለው። አስደናቂው የሰይጣንና የመልአከ ሞት ቃለ ምልልስ ይቀጥላል። በተለያየ የዓለም ዳርቻ የምትገኙ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ሰላም እግዚአብሔር በያላችሁበት አይለያችሁ። አምላክ ጊዜ ለንስሐ ሰጥቶ የመንግሥቱ ወራሾች ያደርገን ዘንድ ፈቃዱ ይሁንልን። ይህ አክሱም ቲዩብ ነው። መርሃ ግብሩን ስትወዱት like ማድረግ፣ ሐሳብ ሲኖሮት comment ላይ ማስፈር፣ ለሌላው ይጠቅማል ስትሉ share ማድረግ፣ አዲስ ከሆኑ ደግሞ Subscribe ማድረግን ላስታውስ። ዛሬ እጅግ ድንቅ ከሆነው የቤተ ክርስቲያናችን መጽሐፍ ላይ በሰይጣንና በመልአከ ሞት መካከል የተደረገውን ቃለ ምልልስ ይዘን መጥተናል። መጽሐፉ ርቱዐ ሃይማኖት ይሰኛል። ርቱዐ ሃይማኖት በመካከለኛው ዘመን የተጻፈ የቤተ ክርስቲያናችን መጽሐፍ ነው። ብዙዎቹን የቤተ ክርስቲያናችንን መጽሐፍት በመንፈስ ቅዱስ መሪነት መንፈሳዊ ድርሰት የሚደርሱት ውዳሴ ከንቱን በመፍራት ስማቸውን በመጽሐፋቸው ላይ አይጽፉም። የርቱዐ ሃይማኖት ደራሲም ስማቸውን በድርሰታቸው ላይ ካልጻፉት መካከል አንዱ ናቸው። በመጽሐፉ ላይ ከሰፈሩት ጭብጦች፣ ከቋንቋ አጠቃቀም፣ ከሚስጥሩ ጥልቅነት፣ ከአጠቃላይ ከአጻጻፉና የሥነ ጽሑፍ ለዛው አንጻር ስንመለከተው በትምህርቱ ምጡቅ፣ በሃይማኖቱ የጸና፣ ቅዱሳን መጻሕፍትን በመመርመር የበረታ አባት እንደጻፈው ይታወቃል። ርቱዐ ሃይማኖት የሚለው ስያሜም የሚያመላክተው ይህንኑ እውነታ ነው። የተጻፈበት ዘመን በ15ኛው መቶ ክፍለ ዘመን እንደሆነ ማሳያ አለን። በመጽሐፉ ውስጥ በምዕራፍ 4 ላይ ጌታችን ከእመቤታችን ከተወለደ 1500 ዘመን አልሞላውም ስለሚል መጽሐፉ የተጻፈው ከ1401 እስከ 1499 ዓመተ ምህረት ባለው ጊዜ ውስጥ ነው እንድንል ያደርገናል። የአባታችን በረከት ይደርብን። አሁን ወደ ሰይጣንና መልአከ ሞት ቃለ ምልልስ እንመለሳለን። በመጀመሪያ ዘመን እኔ ጽኑ ነበርኩ፣ የመጀመሪያውን የዓለምን ሁሉ አባት አዳምን ማርኬዋለሁና ይዤዋለሁና። አሁንም የእርሱን ልጆች አቤል፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ማቱሳላ፣ ላሜህ፣ ኖህ፣ ሴም፣ አርፋክስድ፣ ቃይናን፣ ሳላ፣ ኤቦር፣ ፋሌቅ፣ ራግው፣ ሴሩህ፣ ናኮር፣ ታራ፣ አብርሃም፣ ይስሐቅ፣ ያዕቆብ እንዲሁም ሌሎች ነቢያትን የኤርትራን ባህር ያደረቀው ሙሴ፣ በዚህች ዕለት የደረቀች ብትሩ የለመለመችለት አሮን፣ ፀሐይን ያቆመው ኢያሱ፣ ከሱራፌል እጅ ፍምን የተቀበለ ኢሳይያስ፣ በሰረገላ ላይ ሆኖ እግዚአብሔርን የተመለከተው ሕዝቅኤል፣ የአንበሳን አንደበት የዘጋው ዳንኤል፣ የእሳቱን ነበልባል ወደ ጤዛ የለወጡ ሰለስቱ ደቂቅ፣ በአህያ መንጋጋ 1000 ሰው የገደለ ኃያሉ ሶምሶን፣ የብረት አልጋ ያሰራው ናምሩድ፣ ኃይለኛው ጎልያድ፣ ዓለምን እንዳሸዋ በጥበቡ የመላ ሰለሞን፣ እነኚህንና የመሳሰሉትን ሁሉ በእጄ ይዣቸዋለሁ። ከነኚህ ከሄኖክ፣ ከኤልያስ፣ ከመልከጼዴቅ፣ ከዕዝራ በስተቀር እነኚህን ፈለግኳቸው፣ በቦታውም አላገኘኋቸውም። በደመና ተጭነው በነፋስ በረው እንደሆነ እንጃ አላውቅም። ይህ ኢየሱስም ሁኔታው እንደነርሱ ነው፣ ነገር ግን ባህሪው እንደነርሱ አይደለም፣ እርሱ የሚያስፈራ ነውና። በሚናገር ጊዜም ቃሉ እሳት ነው፣ ዓይኔንም ያውረኛል። ሞትም ሰይጣንን እንዲህ አለው፣ በሚነድ እሳት አምሳል በደብረ ሲና የተገለጠው ይሆንን እንጃ በማለት ሞት ሰይጣንን አወያየው። ሰይጣንም ሞትን እነግርህ ዘንድ ስማኝ፣ ከገነት ሰውን የሰረቅኩ ጥንታዊ ኃይለኛስ እኔ ነበርኩ። ወንድሙ አቤልን ይገድል ዘንድ ቃየልን ያስጨከንኩት እኔ ነኝ። እነ ረአይትን ብዙ ክፋትን እንዲሰሩ ጥፋት ወርዶ ሥጋ ለባሹን ሁሉ እስከሚያጠፋ ድረስ ያደረግኳቸው እኔ ነኝ። ሰዶምና ገሞራን ከሰማይ እሳት ወርዶ አምስቱንም ሀገር እስኪያቃጥላቸው ድረስ ያደረግኳቸው እኔ ነኝ። የፈርዖንን ልቦና ያጸናሁትም እኔ ነኝ። የእስራኤልን ልጆችም አሰቃዩአቸው፣ ከሰራዊቱ ጋርም በኤርትራ ባህር ተሰጠሙ። ጣዖትን የዓለምን ሁሉ ኃጢአት ያሰራኋቸውም እኔ ነኝ። ሙሴን በድንጋይ ይወግሩት ዘንድ የእስራኤል ልጆችን ያስጨከንኳቸውም እኔ ነኝ። አሮንን የላም ጣዖት እንዲሰራላቸው ያደረግኩት እኔ ነኝ። እስራኤልም ሰገዱለት። 6000 ሰዎችም በበረሃ ሞቱ፣ ከሁለት ወንዶች በስተቀርም የቀረ የለም። ወደ ባቢሎን ሀገር ተማርከው እስኪሄዱ ጣዖት ይሰሩ ዘንድ እስራኤልን ያስተማርኳቸውም እኔ ነኝ። ዝሙትን ሐሰትን የማስነሳም እኔ ነኝ። የገሃነምን ጭንቀት የገለጥኩት እኔ ነኝ። ክርስቶስ የተባለው ይህ ሰው ወልድ ግን ይህን ሁሉ ክፋት ያስወገደ ነው። ስሙ በተጠራበት ቦታም ሁለንተና ይቀልጣል፣ ይርዳል። ዛሬም በእርሱ ላይ ምን እንደማደርግ አላውቅም። ነገር ግን ከደቀ መዛሙርቱ ወገን የሚሆን ስሙ ይሁዳ የተባለ ወዳጅ አለኝ። አባቱን ይገድል ዘንድ በመከርኩት ጊዜ ለመግደል አይሆንም አላለኝም። እናቱን ያገባ ዘንድ በጠየቅኩት ጊዜም አይሆንም አላለኝም። ዛሬም ወደ ልቦናው እገባለሁ፣ 30 ብርም አሳየዋለሁ፣ በሕሊናውም 1000 ብር አደርግበታለሁ። እርሱም የካህናቱን አለቃ ክርስቶስን ይሸጥልኝ፣ በእርሱም ላይ ይነሳሱበት፣ ይሰቅሉት፣ ይገድሉትም ዘንድ በአይሁድ ልቦና ውስጥ አድራለሁ። አንተም ወንድሜ ሞት ሆይ ተሰቅሎ በተመለከትከው ጊዜ በርታ፣ ለመንጠቅም አትፍራ፣ ከእርሱም እናርፋለን አለው። ሞትም ወንድሜ ሰይጣን ሆይ እውነት እልሃለሁ አምላክ አይምሰልህ ሰው ነው እንጂ። አምላክ ቢሆን በመርከብ እያለ ይተኛ ነበርን? ሞትም ሰው ነፋሳትን የባሕሩን ሞገድ ይገስጻልን? ብሎ መለሰለት። ሰይጣንም አምላክ ይራባል አለው። ሞትም ሰው በ5 እንጀራ በ2 ዓሣ 5000 ሰዎችን ያጠግባልን? ብሎ ጠየቀው። አምላክ ከሆነ ይጠማልን? ሲል ጠየቀ። ሞትም ሰው ውሃን የወይን ጠጅ ያደርጋልን? ብሎ መለሰ። ሰይጣንም አምላክ ቢሆን አልዓዛርን የት ቀበራችሁት ይል ነበርን? ሲል ጠየቀ። ሞትም ሰው በድን ጠርቶ ያስነሳልን? ሰይጣንም አምላክ ከኃጢአተኞች ጋር ይመገባልን? ሞትም ሰው በምራቁ ዕውር ይፈውሳልን? አለ። ሰይጣንም አምላክ እጁን ሳይታጠብ ይበላልን? ሰው ቢሆን በልብሱ ጫፍ ደምን ያደርቃልን? ለምጽንስ ያነጻልን? አሁንስ አምላክ እንደሆነ እጠራጠራለሁ፣ መብረቅም አይቻለሁ አለው። ሰይጣንም ወንድሜ ሞት ሆይ አንዲት ምክር እመክርህ ዘንድና ሰው ከሆነ ሞትን ይፈራል፣ ያን ጊዜ ለመያዝ በርታ። አምላክ ከሆነ ግን ሞትን አይፈራም፣ ያን ጊዜ ወደ እርሱ አትቅረብ አለው። ሞትም መልካም ተናገርክ፣ አሁንም ሲፈራ የተመለከትኩ እንደሆን እንደ ልማዴ እጎበኘው ዘንድ ጥቀሰኝ አለው። ያን ጊዜ ሐሙስ 9 ሰዓት ነበረ። የድንግል ልጅ ክርስቶስም ይህን ሁሉ አወቀ። በሰይጣንም ተጠበበበት፣ ይሸነግለው ዘንድም ሞትን ያታልለው ዘንድ ጀመረ። አባቴ ሆይ ቢቻልህስ ይህች ጽዋ ከእኔ ትለፍ፣ ካልሆነ ግን ያንተው ፈቃድ ይሁን የኔ ፈቃድ ግን አይደለም እያለ ጸለየ። እንዲህ እያለም 3 ጊዜ ጸለየ። በፍርሃቱ የተነሳም ወዙ እንደ ደም ሆነ። ወንጌላዊውም የሚያጽናናው መልአክ መጣ ታየውም አለ። በሞትና በሰይጣን የተጠበበበትን ጥበብን አስተውሎ አቤቱ ትሕትና ትዕቢተኞችን ጣላቸው ያለው የመጽሐፍ ቅዱስ ቃልም ተፈጸመ። ከዚህ በኋላ ሰይጣን እየቸኮለ ወደ ሞት ሄደ። ወንድሜ ሞት ሆይ ደስታ ላንተ ይሁን፣ ለእኔም ላንተም ለጨለማ ሰራዊቱም ታላቅ የሆነ ደስታ ዜናን እነግርሃለሁ። ከዛሬ ጀምሮ ዙፋኔን ከከዋክብት በላይ አደርጋለሁ፣ እግዚአብሔርንም እመስለዋለሁ። ወንድሜ ሆይ አንተም የፈቀድከውን ሁሉ ታደርግ ዘንድ በሰው ልጆች ሁሉ እሾምሃለሁ አለው። ይህን ተናግሮም ሰይጣን በታላቅ ቃል ደነፋ። ያን ጊዜም አእላፍ የሆኑ ሰራዊቶች አጋንንት ተሰበሰቡ፣ ደነፉም። ሞትም ሰይጣንን እንደዚህ የምትደሰተው ለምንድን ነው? ለምንስ አትነግረኝም? ሲል ጠየቀው። ሰይጣንም ኢየሱስ ሰው ነው ስልህ አላመንከኝም። የሚያንቀጠቅጠው እርሱ እነሆ መንቀጥቀጥ ጀመረ፣ የሚያስፈራው እርሱ ይፈራ ዘንድ ጀመረ። ወንድሜ ወዳጄ ሆይ ካንተ ይልቅ ሲፈራ ና እየው አለው። ሞትም ይህ ሁሉ በምን ተደረገ አለው። በ30 ብር ትናንት የወለድኩት አንድ ልጅ አለኝ አለው። ሞትም እኔስ በመስቀል ከመሰቀሉ በፊት አላየውም፣ በችንካርም ሳይቸነከር አልመለከተውም። አንተ ግን አንድ የሆኑ ዘንድ ማኅበረ አይሁድን ሁሉ ሰብስብ፣ የእግዚአብሔርን ልጅ በጉባኤ የሰቅሉት ዘንድም ግድ በላቸው አለው። በሁለት ወንበዴዎች መካከልም ሰቀሉት፣ በ5 ችንካሮችም ቸነከሩት። ልብሶቹንም ተካፈሉ፣ እርቃኑንም ተዉት። ፊቱን የሚመታው በዘንግ የሚመቱትም አሉ፣ በራሱ ላይ አክሊል የሚያደርግም አለ፣ በአፉ ሐሞት የሚጨምርም ነበር። የሚስበው፣ የሚያሽሟጥጠው፣ የሚሰድበው፣ ምራቁን የሚተፋበትም ነበር። ሰይጣንም ሞትን ጠቅሶ ቅረብ አለው። በኃይለኛ ተይዟል፣ ሊያመልጥም አይችልም። የወደድነውን ሁሉ እናደርግበት ዘንድ የመበቀያ ሰዓታችን ዛሬ ነውና ኃያል ሞት ሆይ ቅረብና የሚያምንብኝ አይሞትም የሚለውን ያዘውና ነፍሱን ወስደ ከእርሱ በፊት የነበሩ ነቢያት ማኅበር ወዳሉበት ውሰደው፣ በዚያም እሰረው። የሕይወት እንጀራ እኔ ነኝ የሚለውን ናና ተገናኘው። የደስታ ወይን እኔ ነኝ የሚለውን ናና ከመረረው ጽዋ አጠጣው። ኃያል ሞት ሆይ ና፣ ዳግማዊ ሁለተኛ አዳም የሚባለውን ግደለው፣ ስሙ ከመጠራቱም እንረፍ። እርሱ ከምድር ይሻር ዘንድ እኔና አንተም ገዢዎች እንሆን ዘንድ አለው። ሞትም ያሰብከውን ሁሉ ፈጽማለሁ፣ ነገር ግን ፊቱ ያስፈራኛል፣ በፊቱ ሆኜ ምን አደርጋለሁ? እርሱ ብርሃን የተሞላ የጨረቃ ጸዳል ሁኔታውን በደመና ውስጥ እንዳለ ፀሐይ በሥጋው ላይ ይንቦገቦጋልና አለው። ጌታችንም በመስቀል ላይ ያለ ሞት ወደ እርሱ መቅረቡን እንደፈራ አውቆ እንደ ልማዱ በሞት ላይ ተጠበበበት። ዓሣ የሚያሰግር ሰው መንጠቆ ወደ ሐይቁ እንደሚጨምር ከዚያ በኋላም ጉሮሮውን ይዞ እንደሚስበው ከባሕሩም ወደ ውጭ አውጥቶ እንደሚገድለው በእሳትም እንደሚጠብሰው ጌታችንም በሞትና በሰይጣን ላይ እንዲህ አደረገ። ወንጌላዊው ማቴዎስ ኢየሱስ በታላቅ ቃል ጮኸ፣ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው እንዳለ። ይህን ብሎ ራሱን ዘንበል አደረገ። ያን ጊዜም ሰይጣን ትዘገያለህን? እንደ ደካማ ሰውነቱን ሲያስጨንቅ አትሰማምን? በማለት በሞት ላይ ጮኸበት። ያን ጊዜም ሞት ቀረብ ብሎ በጌታችን ቀኝ ቆመ፣ ሰይጣንም በግራ ነበር። ያን ጊዜም ሞት ሳይነካው በገዛ ስልጣኑ የጌታችን ነፍስ ከሥጋው ተለየች። ሞትና ሰይጣንንም ያዛቸው፣ እንደ ወፍም ጨበጣቸው። ወደ ሲኦልም ወጣ፣ ጮኹም፣ ወደዚያም አወረዳቸው። በፈጣሪ ላይ ይህን ሁሉ ያደረግን እኛ ወዮልን ይሉ ነበር። በዘላለማዊ ማሰሪያ በገሃነም አሰራቸው። አዳምን ግን ከልጆቹ ነቢያት፣ ቅዱሳን፣ ጻድቃን ጋር በክብር ተሸከመው። በመስቀል እያለ ፀሐይ በጨለመ ጊዜ ወደ ሲኦል ወርዶ በቅጽበት ምርኮን ማረከ። ከምርኮኞቹ ጋር ከሲኦል በወጣ ጊዜም ዓለም ብርሃን ሆነ፣ እንደነበረውም ሆነ። ይህ ሁሉ የሆነው ከ6 ሰዓት እስከ 9 ሰዓት ባለው ጊዜ ነው። የሰይጣንና የመልአከ ሞት ቃለ ምልልስ እዚህ ጋር ያበቃል። ቅድስት ቤተ ክርስቲያናችን ከቀረብናት ታሪኳን፣ ስርዓቷን፣ ትውፊቷን፣ ዶግማና ቀኖናዋን ከመረመርነው ልንሸከመው የማንችል ብዙ ድንቆች ያሏት ስንዱ እመቤት ናት። ወደ ቃሉ መቅረብ በመንፈስ ማደግ ለሕሊናችን የተሟላ ሰላምን ይሰጠዋል። ይህንን ማግኘት የሚቻለው ደግሞ እንዲህ ያሉ ቅዱሳን መጻሕፍትን በማንበብና ምስጢራቸውን በመመርመር ነው። እንዲህ ባለ ማራኪ ለዛ በሞትና በሰይጣን መካከል የተደረገውን ቃለ ምልልስ ከትበው ያኖሩልንን እግዚአብሔር ያክብርልን። እናንተም ይህን ርቱዐ ሃይማኖት የተሰኘውን መጽሐፍ ታነቡ ዘንድ እመክራለሁ። ከግዕዝ ወደ አማርኛ በመምህር ተስፋ ሚካኤል ታከለ ተተርጉሟል። በገበያ ላይም ይገኛል። ለዛሬ መርሃ ግብራችንን እዚህ ጋር እንጠቅልል። ዘርአ ብሩክ ነበርኩ። ሰላም ሁኑ።